ዶናልድ ትራምፕ በግሪንላንድ ጉዳይ በቀዳሚ የስልጣን ዘመናቸው የጀመሩትን አሁን ለመፈጸም የቆረጡ ይመስላሉ። ከዋሽንግተን ዲሲ ከ3000 ኪሎ ሜትር በላይ ርቃ በአርክቲክና በሰሜናዊ አትላንቲክ ውቅያኖስ መካከል የምትገኘውን በበረዶ የተሸፈነችውን ግሪንላንድን የአሜሪካ ሳላደርግ እንቅልፍ የለኝም ብለዋል። ራስ ገዝ ግን የዴንማርክ የግዛት አካል የሆነችው የግሪንላንድ ደሴት በዴንማርክ ምክንያት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ነች። በሌላ በኩል የአውሮፓ ህብረት ከግዛቴ ውጭ ያሉ ይዞታዎች ወይንም ድንበሮች ብሎ ከመዘገባቸው ውስጥም ግሪንላንድ ትገኛለች። ይህ ማለት ደግሞ በዛ ያሉ ነዋሪዎች የዴንማርክም የአውሮፓ ህብረትም ዜጎች ናቸው ማለት ነው። ይህ ሁሉ ምክንያት ነው የትራምፕ ውጥን በወዳጅ የኔቶ አባል ሀገራትም ሆነ በአውሮፓ ወዳጅ ሀገራት የንቀት ያክል እንዲታይ ያደረገው። የጀርመኑ ቻንስለር ኦላፍ ሾልስ ተከባብረን እንድንኖር የሚያደርገን መሰረታዊው መርህ ሲጣስ ዝም ብለን አናይም እንዲሉ ያደረጋቸውም ይኸው ነው።
The principle of the
የአንድ ሀገር ድንበር ያለመደፈር መርህ ለሁሉም ሀገር የሚሰራ ነው። ምስራቅም ይሁን ምዕራብ፣ ሁሉም ሀገር ይህንን የማክበር ግዴታ አለበት። ትንሽም ሀገር ይሁን ትልቅ፣ አቅም ያለውም ቢሆን ይሄ የዓለም አቀፍ ሕግና ስምምነት መሰረታዊ መርህ ነው።
It is a founding principle of international law.
በመጪው ሳምንት ሰኞ ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ ግሪንላንድን ለመያዝ ወታደራዊ ኃይልን አንጠቀምም ብለዋል። በንግግር መስማማት ካልተቻለ ዴንማርክን በማዕቀብ በመቅጣት ግሪንላንድን ወደ ፍላጎታችን ማምጣት ይቻላል ብለው ተነስተዋል። የአሜሪካ የጦር ሰፈር የሚገኝባት ከ80% በላይ በበረዶ የተሸፈነችው የግሪንላንድ ደሴት ለአሜሪካ ብሔራዊ ደህንነት የግድ አስፈላጊ ነች የሚል ነው ለዚህ ሁሉ መነሻ ምክንያታቸው።
Well, we need Greenland for national security.
ከብሔራዊ ደህንነት ጋር ለተገናኘ ጉዳይ ግሪንላንድ ታስፈልገናለች። ስለዚህ ጉዳይ ለረጅም ጊዜ ለምርጫ ከመወዳደሬም በፊት ሳነሳ ነበር። ወደ 45 ሺህ ገደማ ህዝብ በዛ አለ። በዛ ያለው ህዝብ እውነት ለመናገር ዴንማርክ ህጋዊ መብት እንዳላት እንኳን አያውቅም።
If Denmark has any legal right to it.
በግሪንላንድ ደሴት ላይ ኢኑዊት የሚባሉ ማህበረሰቦች ይኖራሉ። ቁጥራቸው 56 ሺህ ገደማ ይደርሳል ይባላል። ዋና ከተማዋ ኑክ የመሪዋ መቀመጫም ነች። ግሪንላንድ የራሷ አስተዳደር ቢኖራትም የውጭ ፖሊሲዋን፣ ከገንዘብ ጋር የተገናኘ ጉዳዩን፣ የጸጥታና ደህንነቷን ነገር ሁሉ የምትቆጣጠረው ግን ዴንማርክ መሆኗ ይነገራል። የትራምፕን የግሪንላንድ ደሴትን መቆጣጠር ፍላጎትን ተከትሎ ዴንማርክ ለደሴቲቱ የደህንነትና የመከላከያ ማጠናከሪያ የምትመድበውን ገንዘብ ወደ 1.5 ቢሊዮን ዶላር ያሳደገችውም በዚሁ ምክንያት ነው። አሜሪካም ትራምፕም የግሪንላንድ ደሴትን የመቆጣጠር ፍላጎታቸው ያልነበረና አዲስ አይደለም ይባላል። ትራምፕ በመጀመሪያ የስልጣን ዘመናቸው ተመሳሳይ ፍላጎትን አንስተው ሀሳቡ በዴንማርክ ውድቅ ስለተደረገባቸው ወደ ኮፐንሃገን ሊያደርጉ የነበረውን ጉብኝት መሰረዛቸውን አልጀዚራ የመረጃ ምንጭ ለትውስታ አንስቷል። ከትራምፕ በፊትም አሜሪካ በጎርጎሮሳዊ አቆጣጠር 1867 አላስካን ከራሽያ ስትገዛ ግሪንላንድንም ለመግዛት ጠይቃ ነበር። በሁለተኛው የዓለም ጦርነት የጀርመን ናዚ ጦር ዴንማርክን ሲወር አሜሪካ ግሪንላንድን ለመቆጣጠር ችላ እንደነበር የሚያነሱት መረጃዎች የጦር ሰፈሯንም የመሰረተችው ከዚያን ጊዜ አንስቶ እንደሆነ ይናገራሉ። ይህ ከሆነ ከ5 ዓመት በኋላም የወቅቱ የአሜሪካ ፕሬዚዳንት ሃሪ ትሩማን በ100 ሚሊዮን ዶላር ግሪንላንድን ለመግዛት ጥያቄ አቅርበው በዴንማርክ ውድቅ ተደርጎባቸው እንደነበርም ይነገራል። አሁን ዳግም ለተነሳው ሐሳብም የግሪንላንዱ ጠቅላይ ሚኒስትር መልሳቸው የሚሸጥ ሀገር የለንም፣ ወደፊትም አይኖረንም የሚል ሆኗል። ትራምፕ በፍሎሪዳ ያለፈው ሳምንት ንግግራቸው ቀለል አድርገው ታስፈልገናለች ያሏት የግሪንላንድ ደሴት አጠቃላይ ይዞታዋ ከ2.1 ሚሊየን ስኩዌር ኪሎ ሜትር በላይ ነው። ያ ማለት ደግሞ ከሁለተኛው የአሜሪካ ትልቁ ግዛት ቴክሳስ በ3 እጥፍ የሚበልጥ ወይንም ከኢትዮጵያ አጠቃላይ ስፋት ለእጥፍ የቀረበ ይዞታ እንደማለት ነው። አሜሪካ በግሪንላንድ ያላት የጦር ሰፈር የባለስቲክ ሚሳይል ቅድመ ማስጠንቀቂያ ስርዓት ማዕከልንም የያዘ እንደሆነ ይነገራል። አሜሪካ ግን ከዛም በላይ በውሃ ውስጥ በሚተከል የመቆጣጠሪያ ራዳር ግሪንላንድን ከአይስላንድና ብሪታንያ በማገናኘት በአካባቢው ያላትን ቁጥጥር የበለጠ የማሳደግ ፍላጎት አላት ይላሉ ትንታኔ አቅራቢዎች። ይህም በአካባቢው የሚመላለሱ የሩሲያና ቻይና መርከቦችን መቆጣጠርን ዓላማ ያደረገ ነው ተብሏል። አሜሪካ በአካባቢው ላይ ያላት ፍላጎት የበረታ እንዲሆን ያደረገው ሌላኛው ምክንያት በአካባቢው ያለውን ከፍተኛ የማዕድን ሀብት ፍለጋ ካልቀደምኳት ቻይና አንድ ቀን ስፍራውን በእጇ ማስገባቷ አይቀርም የሚል ስጋት ነው ተብሏል። የተለያዩ መረጃዎች እንደሚያስረዱት በበረዶ የተሸፈነውና እስካሁን ያልተነካው የግሪንላንድ ደሴት ከፍተኛ ወሳኝ የሚባሉ የማዕድን ሀብቶችን ይዟል።
ይህ ለዓመታት ሲነገር ቢቆይም በዛ ያለው ነባሩ የግሪንላንድ ማህበረሰብ ግን ነዳጅና ማዕድኑ ተቆፍሮ እንዲወጣ ፍላጎት የለውም ይባላል። አካባቢው ተጠብቆ እንዲኖር የሚፈልገው ነባሩ ማህበረሰብ በዚህ ምክንያት ኑሮውን በአሳ ሀብት ላይ ጥገኛ አድርጓል። ከ2 ዓመት በፊት በወጣ የ2023 የአውሮፓ ኮሚሽን ጥናት ውጤትም በዓለም ላይ እጅግ አስፈላጊና ወሳኝ ከሆኑ 34 ማዕድናት 25ቱ ከግሪንላንድ መሬት በታች እንደሚገኙ ተረጋግጧል። እነዚህ ማዕድናት ለኤሌክትሪክ ተሽከርካሪ፣ ለወታደራዊ መሳሪያዎች፣ ለኮምፒውተርና ተንቀሳቃሽ ስልኮች እንዲሁም ለሌሎችም እጅግ አስፈላጊና ወሳኝ መሆናቸው ተነግሯል። በጉዳዩ ዙሪያ የጻፉ የመረጃ ምንጮች የአሜሪካ የበረታ ፍላጎት ከዚህ ሁሉ የመነጨ እንደሆነ ተናግረዋል። ከ16 ዓመታት በፊት ከ75% በላይ ድጋፍ ባገኘ ውሳኔ ህዝብ ግሪንላንድ ራሷን በራሷ የማስተዳደር መብትን አግኝታለች። ግን ይህ ሙሉ ነፃነቷን አልሰጣትም የሚሉ ነዋሪዎቿ ዛሬም የበለጠ ነፃ የመሆን ጥያቄን ያነሳሉ። ጠቅላይ ሚኒስትሯ ኤገዴም ይህንኑ ሐሳብ ከሚያነሱ ከቀዳሚዎቹ መሆናቸው ይነገራል። ግሪንላንድ የግሪንላንዳዊ ነች፣ ነፃ መሆን እንፈልጋለን አሉ በንግግራቸው ጠቅላይ ሚኒስትሩ። ዴንማርካዊ መሆን አንፈልግም፣ አሜሪካዊ መሆንም አንፈልግም። የእኛ ፍላጎት ግሪንላንዳዊ ሆኖ መቀጠል ነው ብለዋል። ዩኤስኤ ቱዴይ፣ ናሽናል ሪቪው፣ አልጀዚራ፣ ደ ጋርዲያን እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።